بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. أحمده سبحانه وأشكره على حلو نعامه ومر بلواه، واستغفر وأتوب إليه. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه وكل من اهتدى بهديه إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ ውድ እህቶቼ? ዛሬም ኢንሻአላህ ስለ ሶላት እንጮኻለን፣ ስለ ሰላት እንዘክራለን፣ ስለ ሰላት ሁሌም እናስተምራለን ኢንሻአላህ። ቅድሚያ ለተውሂድ፣ ቅድሚያ ለሰላት ይቀጥላል። በክፍል 8 ፕሮግራም የዛሬ መካነቱ ሰላህ የሰላት ደረጃን እስኪ እንይ። እያየን ነው እንግዲህ የተሰጣትን ደረጃ፣ ደረጃዋን እያየን ነው። የሰላትን ጥቅሞች እያየን ነው። ሰመራቶቹን አየን። ደረጃዋ ምን ቢሆን ነው ይሄን ያክል ትልቅ ደረጃ የተሰጣት? ነቢዩ ዓለይሂ ሰላቱ ወሰላም የዱንያ ላይ የመጨረሻ ንግግራቸው ስለ ሰላት ነበር። ትናንት ተምረናል። ስለዚህ እቺ ሶላት ምን ደረጃ ቢኖራት ነው እንደዚህ ትልቅ ትልቅ የተካበደች የሆነችው? የሰውየው የአኼራ የጀነት ዕጣ ፈንታ የሚወሰነው በሶላቱ ነው፣ ከተውሂዱ በመቀጠል ማለት ነው። ምናልባት ተውሂዱ በጣም የተስተካከለ ከሆነ በሌሎቹ ጥፋት ልክ ጀሃነም ገብቶ ተቀጥቶ የመጨረሻ ማረፊያው ግን ያው ጀነት እንደሚሆን ይሄ የአህለ ሱና ወልጀማዓ አቋም ነው። ተውሂድ የሁለት አገር ዋስትና ስለሆነ ማለት ነው። ነገር ግን ሰላቱ የተበላሸበት ሰው ደግሞ ፋይሉ አይታይለትም። በቃ ዝግ ነው፣ የተበላሸ ነገር ስላለ ማለት ነው። ስለዚህ የሰላት ደረጃ ምንድን ነው በኢስላም? إن من أعظم الواجبات التي أوجبها الله على عباده وأجل الفرائض التي افترضها الصلاة ነው። እንግዲህ አላህ ስብሓነሁ ወተዓላ ባሮች ላይ ግዴታ ካደረጋቸው ታላላቅ ዋጅቦች መካከል ትልቋ ሰላት ነች። ፈሂየ ዒማዱ ዲን፣ የዲን ምሰሶ ነች ሰላት። ወአከዱ አርካኒሂ በዕደ ሸሃደተይን፣ ከተውሒድ ከሸሃዳ በመቀጠል ከላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ከሚለው ታላቅ የኢስላም አርማ በመቀጠል የሙስሊሞች ልዩ መለያ አርማ ነች ሰላት። በቃ ሰላት የማይሰግድ ሰው ምንም ከክህደት አንጃ ነው የሚፈረጀው። ይሄ እንደው ምንም የምንለጣጥፈው ነገር የለም። ሰላት የማትሰግድ ሰው በክህደት ጀልባ ላይ ተሳፍረሃል። ፈጥነክ የቆምክበትን ጀልባ ተመልከት። ቶሎ ከተሳፈርክበት የስሜት ጀልባ መመለስ አለብክ። ወደ ተውሂድ ወደ ሰላት መምጣት አለብክ። አላሁ አክበር። ወሂየ ሲለቱ በይነ አልዓብዲ ወረቢህ፣ በጌታውና በባሪያው መካከል ሲላ ነች፣ የግንኙነት መስመር ኔትወርኳ ነች እሷ። እንግዲህ ዱንያ ላይ ኔትወርክ አለ የተዘረጋ። ስለዚህ በአላህና ባንቺ መካከል ትልቁ ኔትወርክሽ፣ ትልቁ መገናኛሽ ሰላትሽ ነች። وهي أول ما يحاسب عليه العبد يوم القيامة፣ ባሪያዎች መጀመሪያ የሚታሰቡት ሒሳብ የሚደረጉት ሰላት እንደሆነ እንግዲህ ብዙ ጊዜ አይተናል። ሶላቱ ከተበላሻ በቃ፣ ሶላቱ ከተስተካከለ ሁሉ ነገር አማረ ማለት ነው። وهي الفارقة بين المسلم والكافر فإقامتها إيمان وإضاعتها كفر وطغيان። እንግዲህ በካፊርና በሙስሊም መካከል መለያዋ ድንበሯ ሰላት ነች። ሰላት ላይ ከቀለደ፣ ሰላት ላይ ካበላሸ ወደ ኩፍር ይገባል።
እስልምና ያስባርረዋል። አላሁ አክበር! የሚገርም እኮ ነው። እስልምና በራሱ ጊዜ ያስወጣሻል፣ ከአባልነት ይሰርዝሻል ሰላት ማትሰግጂ ከሆነ። ፈኢቃመቱሃ ሶላቱን በአግባቡ መስገድ ኢማኑን ከእምነት ነው። ወኢዳዓቱሃ ማጓደሉ ኩፍሩን ክህደት ነው። ወጡግያኑን ድንበር ማለፍ ነው። አላሁ አክበር። ላ ዲነ ሊመን ላ ሰላተ ለህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሶላት የሌለው ሶላት የማይሰግድ ሰው ዲን የለውም። ولا حظ في الإسلام በኢስላም እጣ የለውም አሉ። ማን? لمن ترك الصلاة ሰላትን የተወሰው እስልምና ውስጥ ምንም አይነት እጣ ፋንታ ድርሻ የለውም ይላሉ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም። አላሁ አክበር። መን ሐፊዘ ዐለይሃ ሶላትን የተጠባበቀ ሰው ካነት ለሁ ኑሩን፣ ካነት ለሁ ኑረን ለእርሱ ኑር ብርሃን ትሆንለታለች። ፊ ቀልቢሂ በልቡ ላይ፣ ወወጅሂሂ በፊቱ ላይ፣ አላሁ አክበር፣ ወቀብሪሂ ወሐሽሪሂ በቀብሩም ሲቀሰቀስም ለእርሱ ብርሃኑ ባትሪው ነች አሉ ሰላቱ። አላሁ አክበር። ቀብርሽ አያሳስብሽም እህቴ? ዱንያ ላይ እኮ ጨለማ ቤቶችን በብርሃን ለመሙላት እንሯሯጣለን። በገጠር ከሆነ ሶላር እናስገባለን፣ እንገዛለን። በከተማ ከሆነ መብራት እናስገባለን፣ ቆጣሪ እናስገባለን። መብራት ኃይል መስሪያ ቤት ሄደን አነጋግረን መብራት እናስገባለን። ያ ካልሆነ ጀነሬተር እንገዛለን። ይሄ ሁሉ ትንቅንቅ ዱንያን ለማሳመር። ትልቁ አገርሽ አኼራሽ አያሳስብሽም? ስትቀሰቀሺ በብርሃን አላሁ አክበር እንድትቀሰቀሺ አትፈልጊም? ፊትሽ እያብረቀረቀ በሙሉ confidence ከአላህ ጋር መገናኘት አትፈልጊም እህቴ? ቀብርሽ ውስጥ መብራት አስገቢ እህቴ። አላሁ አክበር። የቀብር መብራትሽ ሰላትሽ ነች። አላህ ይወፍቀን። وكانت له نجاة يوم القيامة በየውመል ቂያማ ሰላት ነጃ ናት፣ ስኬት ናት። ትልቁ ስኬት ማለት ከተውሒድ በመቀጠል ሰላት ላይ የምናገኘው ውጤት ነው። 100% መሆን አለበት እርማቱ። ወሑሽረ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይን ወሲዲቂን ወሸሃዳእ ወሳሊሒን ወሐሱነ ኡላኢከ ረፊቃ። አላሁ አክበር፣ አላሁ አክበር። ሰላቱ ያማረለት ሰው ከነቢያቶች፣ ከእውነተኞች፣ ከሲዲቆች ጋር፣ ከሹሃዳዎች፣ ከሙጃሂዶች ጋር፣ ሳሊሕ ሰዎች ጋር፣ ጓደኝነታቸው ያማረ ሰዎች ጋር ነው የሚቀሰቀሰው። አላሁ አክበር። እህቴ ወላሂ ይህን እድል ያመቻቻለ። ሌላው እኮ ሃይማኖት አድሏዊ ነው። አንቺ ነገ ጧት ከነቢያቶች ጋር ሊያቆምሽ የሚችል ሰላት ሊኖርሽ ይችላል። ጠንክሪ። በሰላትሽ ብቻ ከነቢያቶች ጋር የመቆም እድል ሊኖርሽ ይችላል። ወላሂ አላህ ይህን እድል ያመቻቸ ዲን አለ። ግን እውነት ፍትሃዊ የሆነ ዲን እኮ ነው። አንቺ ብቻ በኢኽላስና በሙታባዓ ኢባዳሽን ስሪ። አበቃ። የትኛውም ዘር ሁኚ፣ መልክሽ፣ እድሜሽ፣ ጾታሽ አይታይም። ሁሌም የአንቺ ተቅዋሽ ነው የሚወስነው። ሰላት ይህን ያክል ትልቅ ደረጃ አላት። ወላሂ ሰዎችን ነቢያቶች የሚቆምበት ቦታ ማቆም ትችላለች። ሰላትሽ ምርጥ ሰላት ከሆነች በሸሪዓው መልኩ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ የምትሰግጃት ከሆነ ነገ አታፍሪባትም እህቴ። ወላሂ ነገ ብዙ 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 ትጠቅምሻለች ሰላትሽ። ነገር ግን መስገዳችን ላልቀረ፣ ጊዜ ወስደን መስገዳችን ላልቀረ ሰላቱን ተጫወትንበት። ወላሂ ምንም በቃ ሩህ የሌለው ሰላት ነው። የሰላት ሩሁ ኹሹዑ ነው፣ ተቅዋው ነው፣ አላህን ፈርተን መቆማችን ነው። ያንን ግን ብዙዎቻችን አናደርግም። እንዲሁ ዝም ብለን 70 ዓመት ቁጭ ብድጋልን፣ አላህ ዘንድ ግን የሶላት ሚዛኑ ዜሮ ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላምን ስለማንከተል ነው። በቃ አለቀ። የስሜት ተከታዮች ነን ብዙ ጊዜ፣ ሁላችንም ማለት አይቻልም። በጣም ጎበዝ ሰዎች አሉ። አላህን ፈርተው ሰላታቸውን የሚያሳምሩ ሰዎች አሉ።
በዚያው ልክ ደግሞ በሶላታቸው የሚቀልዱ አያሌ ሰዎች አሉ። ሐቂቃ አላህ ይጠብቀን ከነዛ ሰዎች እንዳንሆን። የቁሉ ኢማሙ አሕመድ፣ ታላቁ ኢማሙ አሕመድ ረሒመሁላህ ፊ ኪታቢሂ አሰላህ፣ ሰላት በተባለ ኪታባቸው ላይ ምን ይላሉ ኢማሙ አሕመድ? ጃአ ፊል ሐዲስ፣ በሐዲስ እንደመጣው ላ ሐዘ ፊል ኢስላም ሊመን ተረከ ሰላህ፣ ሰላትን የተወሰው በእስልምና ውስጥ ምንም አይነት ዕጣ የለውም። በቃ አያውቀውም እስልምና ጋር፣ የእስልምናን መታወቂያ አልያዘም፣ የእስልምና አባል አይደለም፣ የእስልምና ዜጋ አይደለም ማለት ነው። ወቀድ ካነ ዑመር ብኑ ልኸጣብ የክቱቡ ኢለል አፋቅ፣ ዑመር ታላቁ ኸሊፋ ረዲየላሁ አንሁ ደብዳቤዎችን ወደ ተለያዩ ሀገሮች ወደ ተለያዩ ቀበሌዎች ይጽፉ ነበረ። ምን ይላሉ እዚያ ደብዳቤያቸው ላይ? ኢነ አሀመ ኡሙሪኩም ዒንዲ አሰላህ፣ እኔ ዘንድ እጅግ ትልቁ አሳሳቢ ጉዳይ ሰላት ነው ይሉ ነበር። የታላቁን ነቢይ ሞዴል ስለሚከተሉ፣ ነቢዩ ዓለይሂ ሰላቱ ወሰላምን አርአያ ተግባራዊ ስለሚያደርጉ ታላቁ ኸሊፋም መልእክት ሲልኩ ወደ ተለያዩ ሀገሮች ትልቁ አሳሳቢው ጉዳይ ሰላት ነው ይሉ ነበር። ፈመን ሐፈዘሃ ሐፈዘ ዲነሁ፣ ሰላትን የተጠባበቀ ሰው ዲኑን ጠብቋል። ወመን ደየዐሃ፣ ያጓደላት ሰው ደግሞ ፈሁወ ሊማ ሲዋሃ አድየዕ፣ ከሰላት ውጭ ላለው ነገር እንደሚያጓድል የተረጋገጠ ነው ይላሉ። በሌላው አይታመንም ማለታቸው ነው። ሰላትን ያጓደለ ሰው በሌሎቹ ዒባዳዎች፣ በሌሎቹ የእስልምና ተግባራቶች እንደሚያጓድል ግልጽ ነው አሉ። ሰላት የማይሰግድ ሰው እኮ ሐቂቃ አይታመንም። አላሁ አክበር። ሰላት የማይሰግድ ሰው አቅፈሽ የምተኝ ሴት አላሁ አክበር፣ ምንድነው ዋስትናሽ? አላሁ አክበር። ኒቃብ ሒጃብ ለብሰን ጫቱን ሲያላምጥ የዋለ አንዲትም ሶላት ሳይሰግድ አላሁ አክበር፣ ማስቲካ እየበላ እያላመጠ ይመጣል ማታ ተሸውደሽ። አላሁ አክበር። እህቴ አላህ ያስተካክልልሽ። ወላሂ ብዙ እህቶች አሉ አላህን የሚፈሩ ተቅይ እህቶች፣ ነገር ግን ሰላት የማይሰግዱ ወንዶችን አቅፈው የሚያድሩ። እንዴት አይነት ህይወት ነው ሐቂቃ! እንዴት አይነት ህይወት ነው ይሄ? አላህ ያስተካክልላችሁ። ወላሂ በጣም የሚያሳስብ ጉዳይ ነው። በቃ አይታመንም ነው። ነቢዩ ዓለይሂ ሰላቱ ወሰላም እስልምና ውስጥ ዕጣ የለውም ብለዋል በሐዲሳቸው። ዑመርም እስልምናን ዕጣ የለውም ብሎታል፣ ተናግሯል። በዚህ መሰረት ነው እሳቸውም እንግዲህ ሰላትን ያጓደለ ሰው ከሶላት ውጭ ባሉት የእስልምና ተግባራቶች ማዕዘናቶች አይታመንም አሉ። በቃ ቢመሰክር መታመን የለበትም። ምስክርነቱ ተቀባይነት የለውም። ሰደቃው ዜሮ ነው። አላሁ አክበር። በጣም የሚያሳዝን ነው ወላሂ። ቃለ ከዚያ ምን ይላሉ? ፈኩሉ ሙስተኺፍን ቢሰላቲ ሙስተሂንን ቢሃ ይላሉ። ለሶላት ዝቅተኛ አመለካከት ያለው አሳንሷታል ሶላትን። በቃ ለሶላት ኢሃና ማዋረድ ነው። ፈሁወ ሙስተኺፉን ቢልኢስላሚ ሙስተሂኑን ቢህ። በዚህም ብቻ አይደለም እስልምናን ነው ያዋረደው፣ እስልምናን ነው ዝቅ ያደረገው። ወኢነማ ሐዙሁም ፊል ኢስላሚ ዓላ ቀድሪ ሐዝህም ሚነ ሰላህ። ስለዚህ እስልምና ውስጥ ያለን ደረጃ የሚወሰነው ለሶላታችን ባለን አመለካከት ነው። ለሶላታቸው ከፍተኛ አመለካከት ያላቸው ሰዎች እስልምና ውስጥ ትልቅ ክብርና ደረጃ አላቸው። አላሁ አክበር። ሰላት ይሄን ያክል ትርጉም አላት እህቶቼ። ሰላት የማይሰግድ ሰው ሲጀመር አይታመንም፣ በዱንያውም በአኺራውም ማለት ነው። በሶላት ያልታመነ የአላህን ትልቅ አደራ የነቢዩን ዓለይሂ ሰላቱ ወሰላም የመጨረሻ የዱንያ ላይ ኑዛዜ በተግባር ማሳየት ያልቻለ ሰው የነቢዩን ዓለይሂ ሰላቱ ወሰላም አህድ አደራ ሶላትን ብለው እያለ አደራችሁን ሶላትን እያሉን ያንን ያላከበረ ሰው ወላሂ አንቺን አያከብርሽም እህቴ። በአንቺ ላይ ዝሙት ላለመፈጸሙ ምንም ጥርጥር የለውም። ሶላት የማይሰግድ ሴት ያገባሽ ማለት ነው። በቃ አላሁ አክበር። ለአላህ ያልተመነ ሰው ለሰው ለመታመን ይከብዳል። ታላቁን የፈጠረውን የተስተካከለ አቋም የሰጠውን ሪዝቅ የሰጠውን ጌታ አደራ ያልተቀበለ ሰው ወላሂ አይታመንም አሉ ዑመር ረዲየላሁ ዐንሁም። ወቀድ ጃአ ፊል ሐዲስ عن النبي صلى الله عليه وسلم أنه قال الصلاة عمود الدين إلى النبي عليه الصلاة والسلام بحديثاቸው أخرجه أحمد ترمذي ابن ماجه ከሙዓዝ በተላለፈ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ألا أخبرك برأس الأمر وعموده وذروة سنامه ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አልነግርህምን የአንድ ነገር ዋናው ጉዳይ አሉ። برأس الأمر ዋናው ጉዳዩ ማለት ነው፣ ትልቁ ነጥብ። وعموده ምሰሶ አሉ። وذروة سنامه ከላይ ይሄ ጉብ የሚለው ሻኛው ማለት ነው። ምን አሉ? فقلت بلى يا رسول الله፣ አዎ ንገሩኝ አልኳቸው ይላል ሙዓዝ። قال رأس الأمر الإسلام፣ የነገሩ ሁሉ ራስ ዋናው ኢስላም ነው አሉ። وعموده ምሰሶው الصلاة፣ وذروة سنامه ሻኛው ደግሞ ሌላው ትልቁ ክፍል ደግሞ ከላይ ጉብ የሚለው ከሩቅ የሚታየው الجهاد ጂሃድ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ገለጹ ማለት ነው። الله أكبر። ألست تعلم أن الفسطاط أي الخيمة ድንኳን እናውቃለን አደል እህቶቼ? إذا سقط عموده سقط። ድንኳን ምሰሶ ከወደቀ ድንኳኑ ይቆማል እንዴ? አበቃ። ድንኳኑ ሙሉ በሙሉ ነው የሚወድቀው። ልክ እስልምናም እንደዛ ነው። የእስልምና ትልቁ ምሰሶ ሶላት ነው። ሶላቱ ከወደቀ እስልምናሽም ገደል ነው የሚገባው። አለቃ በቃ። በዚህ ተግባር የብቃቃለሁኝ፣ በሰደቃ የብቃቃለሁኝ፣ በሐጅ የብቃቃለሁ የሚባል ነገር የለም። ሰላት አላሁ አክበር የሁላችንም ወስያ ነች። ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ ልጆቻችን ለሰላት ልዩ ትኩረት መስጠት አለባቸው። ሐቂቃ ሰላት ይህን ያክል ትልቅ ትርጉምና ቦታ ደረጃ አላት። ወላ የኽተሊፉ ልሙስሊሙን፣ ለዚህም ተብሎ እንግዲህ ሙስሊሞች ውዝግብ ውስጥ አልገቡም። አነ ተርከ ሰላት ልመፍሩደተ ዐምደን፣ ሆን ብሎ፣ ልብ በሉ፣ ሆን ብሎ አውቆ እያወቀ ማለት ነው ዋጅብ የሆነ ሰላትን መተው ሚን አዕዘሚ ዙኑቢ ትልቅ ወንጀል፣ ወአክበሪል ከባኢር ከታላላቅ ወንጀሎች ውስጥ ነው የሚቆጠረው። ወአነ ኢስመ ታሪኪሃ ሰላትን የሚተወው ሰውዬ ወንጀል ዒንደላህ አላህ ዘንድ አዕዘሙ ሚን ኢስሚ ቀትል ነፍስ። አላሁ አክበር። የሰው ልጅ ከመግደል የበለጠ ወንጀል ነው ሆን ብሎ ሰላትን የተወ ሰው ወንጀሉ ማለት ነው። ሳያውቅ ወንጀለኛ ነው። በጅህልና ከሆነ ወንጀለኛ ነው። ግን እንደዚህ ሆን ብሎ እንደተወ አይሆንም። የታሪከ ሰላትን ሑክም ኢንሻአላህ በሌላ ጊዜ በሰፊው እንመጣበታለን። ነገር ግን ደረጃውን ለማሳየት ያክል ነው እየጠቀስኩት ያለሁት። ቀትለ ነፍስ ወአኽዙል አምዋል የሰው ገንዘብ ከመብላት በላይ ነው ወንጀሉ። ወአዕዘሙ ሚን ኢስሚ ዚና ወሰሪቃ ወሹርቢል ኸምር ከሌብነት ኸምር ከመጠጣት አስካሪ መጠጥ ከመጠጣት የበለጠ ወንጀል ነው አሉ ዑለሞቻችን ማለት ነው። በዚህ ምንም አይነት ውዝግብ የለባቸውም። ሁሉም አንድ አይነት አቋም ነው የያዙት። ሆን ብሎ እያወቀ ሰላትን የማይሰግድ ሰው ማለት ነው። ወአነሁ ሙተዓሪዱን ሊዑቁበት ላሂ ዐዘ ወጀለ ወሰኸጢሂ ወኺዝይሂ ፊ ዱንያ ወልአኺራ። ይሄ ሆን ብሎ ሶላትን የማይሰግድ ሰው ለአላህ ቁጣ፣ ለአላህ ቅጣት፣ ለአላህ ውርደት በዱንያም በአኼራም ራሱን አሳልፎ የሰጠ ሰው ነው አሉ። አላሁ አክበር።
እስኪ ልብ ብለን ራሳችንን እንይ። ብዙ ሙሲባዎች እኮ ምናልባትም ለሶላታችን በምንሰጠው ደረጃ ምክንያት ይሆናል የመጣብን በላ ብለን እናለቅሳለን። እኔ ገንዘብ የበረካ የለው፣ ጤና የለኝ፣ እርካታ የለኝ፣ ሁሌ ለቅሶ፣ ስራዬ ከባድ፣ ሰው ይበድለኛል፣ ባላላገኝ፣ አላሁ አክበር፣ ጓደኛ ይወጣልኝ፣ በሄድኩበት መሸማቀቅ፣ ቤተሰቦች የገንዘቤን ያጠፉብኛል። በብዙ ነገሮች ሁሌ የምናለቅሳለን። እስኪ ሰላታችንን እናያት። ሰላታችን እኮ ለእኛ መድኃኒታችን ነች። እስኪ ሰላታችን ላይ ያለንን ነገር እናጥራ፣ ተውሂዳችን ላይ እንመልከት፣ እስኪ ልባችንን እንየው፣ ተቅዋችንን እንፈትሽ። በቃ ትልቁ መድኃኒት እኮ ይሄ ነው እኮ መንፈሳዊው መድኃኒት። እኔ መረጋጋት የለኝም፣ ባሌ ጋር ሰላም የለኝም፣ ቤተሰቦቼ በቃ በጣም አደጋ ናቸው፣ ሰላት አይሰግዱልኝም፣ ዱዓዬ ተቀባይነት የለውም እንላለን። እስኪ አላህ ተቆጥቶብን ሊሆን ይችላል እኮ። ትልቁ ቀዳዳ እስልምናችን ላይ ሊሆን ይችላል እኮ። ትልቁ ዝናብ እያስመታን ያለው፣ ፀሐይ እየገባብን ያለው ትልቁ ነውራችን ሰላታችን ሊሆን ይችላል እኮ እህቶቼ። ወደድሽም ጠላሽም እህቴ ትልቁ ሀብትሽ አንጡራ ሀብትሽ እባንክ ቤት ያጠራቀምሽው ብር አይደለም፣ ሰላትሽ ነው እህቴ። በቃ ከተውሂድሽ በመቀጠል አላህ ዘንድ የከዘንሽው ትልቁ ካዝናሽ ሰላትሽ ነው እህቴ። ወላሂ አንሸወድ። ሰላት በየቀኑ 5 ጊዜ አላህ ጋር የምንገናኝበት ልዩ መድረክ ነው። እንዴት እዛ መድረክ ላይ ብቁ ሆነን አንገኝም? አንድ ሰው ወደ ስብሰባ አዳራሽ ሲገባ ለዚያ መድረክ የሚመጥን ንግግር ይዞ መቅረብ አለበት። Audience ኡ በሚገባ ይከታተለው ዘንድ፣ የሚፈልገውን አሳክቶ ይመለስ ዘንድ። እኛም ወደ ሰላት ስንሄድ ትልቅ ጉዳይ ነው። ከአላህ ጋር ሙናጃ ለማድረግ ነው የምንሄደው። ትልቅ ግንኙነትን አስበን ነው ወደ አላህ የምንመጣውና ልዩ ዝግጅት ያስፈልገዋል። አላሁ አክበር። ወላሂ በጣም ነው የሚያሳዝነው እኮ ወላሂ በአንድ በሐራም ለምትገናኘው አጅነቢይ የምትሰጪውን ያክል ዝግጅነት እንኳ ለሶላታችን አንሰጥም። በቃ ዝም ብሎ ይሄ ወሸልሸል አድርገን ነው የምንመጣው። ምንድን ነው የሚባለው? ምሳሌያዊ አነጋገር አለው እኮ፣ አለባብሰው ቢያርሱ ባረም ይመለሱ ይላል የአገሬ ሰው። አዎ አሳምሮ ያላረሰ ገበሬ በኋላ አረም እዳውን ነው የሚያሳየው። የእኛም ሶላት ዋጋ የሚያስከፍል ነው። ሱብሓነላህ ዋጋ የሚያስከፍል ነው። በኋላ ለጸጸትና ለነዳማ ከመግባታችን በፊት ራሳችንን እንፈትሽ። ወላሂ የሰላትን ደረጃ ከሚያሳዩ የቁርአን አያዎች መካከል አላህ ኩሉ ነፍሲን ቢማ ከሰበት ረሂና ኢላ አስሓበል የሚን ፊ ጀናቲን የተሳአሉን ዐኒል ሙጅሪሚን ማ ሰለከኩም ፊ ሰቀር ቃሉ ለም ነኩ ሚነል ሙሰሊን። አላሁ አክበር። ሰቀር፣ አላሁ አክበር። ሰቀር ትልቅ ትልቅ ጉድጓድ ነች። ጀሃነም ውስጥ ያለች ጉድጓድ ነች። ሰቀር ውስጥ ምን አስገባችሁ ይሏቸዋል። ይጠያየቃሉ። እዛ ምን ይላሉ? ቃሉ ለም ነኩ ሚነል ሙሰሊን፣ እኛ ከሰጋጆች አልነበርንም ይላሉ። እንግዲህ ሁሉም ነፍስ ያው ተጠያቂ ነው። መጀመሪያ አያው ሲጀምር ምንድን ነው ያለው? ኩሉ ነፍሲን፣ ሁሉም ነፍስ ቢማ ከሰበት በከሰበችው በሰራችው ረሂና ተያዥ ነች፣ ተጠያቂ ነች። አላሁ አክበር። አላህ ይጠብቀን። ወላሂ በኸይር ስራ ተውበን ደምቀን ከአላህ ጋር የምንገናኝ አላህ ያድርገን። ስለዚህ በሶላታቸው የሚቀልዱ ሶላት የማይሰግዱ ሰዎች ጀሃነም ውስጥ ይቀጣሉና ሰቀር የሚባል ቦታ ነው። አላሁ አክበር፣ አላሁ አክበር።
ሰላት ደረጃዋ ትልቅ ከመሆኑ የተነሳ በሙስሊሞች መካከል የግንኙነት መስመር ነች። ሰላት የማይሰግድ ሰውና ሙእሚን ግንኙነት የለውም። አላህ አውጇል። እኔ አይደለሁም ያልኩት፣ ወላሂ እኔ አይደለሁም ያልኩት። አላህ በሱረቱ ተውባ ላይ ያስጠነቅቀናል። አድምጡ። فإن تابوا አለ። ሶስት መስፈርት አመጣ። فإن تابوا ተውበት ካደረጉ ከተጸጸቱ፣ አንድ፣ وأقاموا الصلاة ሰላትን በአግባቡ ከሰገዱ፣ አንድ ቀን ሰግዶ በሚቀጥለው ቀን ማቆም አይደለም፣ ጥንቅቅ ብሎ ሰላቱን ከሰገደ ነው ኢቃማ ማለት። بأركانها وشروطها ነው إقامة الصلاة ማለት። وآتوا الزكاة ሶስተኛው ዘካ ከሰጡ አለ አላህ فإخوانكم في الدين በዲን ወንድሞቻችሁ ናቸው አለ። በዲን እህቶቻችሁ ናቸው አለ። الله أكبر። ምን ልትሉት ነው? ይህንን ምን ብለን ልንተረጉመው ነው? እንዴት ልንረዳው ነው? እሺ ይህንን الله أكبر። ትልቁ የሙእሚኖች ኔትወርክ ሰላት ነው። በቃ ዘካ የማይሰጥ፣ ሰላት የማይሰግድ ሰው፣ ሁሌም ለወንጀሉ ተውበት የማያደርግ ሰው ከእስልምና ማዕቀፍ ውስጥ ይወጣል። አለቃ በቃ። ምን ልናደርገው ነው? ይህን ያክል ትልቅ ደረጃ ያላት ሰላት። አላህ ይወቅሳል ብዙ አያዎች ላይ። ሶላት ስገዱ ሲባሉ የማይሰግዱ ሰዎች ሙጅሪሞች፣ ካዚቦች፣ ውሸታሞች ስለሆኑ ወዮላቸው ይላል አላህ። በሱረቱል ሙርሰላት ለምሳሌ ምን ይላል አላህ? ወኢዛ ቂለ ለሁም እርከዑ፣ ሩኩዕ አድርጉ ስገዱ በተባሉ ጊዜ ላ የርከዑን ሩኩዕ አያደርጉም አለ። ስለዚህ ወይሉ የውመኢዝን ሊልሙከዚቢን ወዮላቸው የዚያን ቀን አለ፣ የቂያማ ቀን ለውሸታሞች ወዮላቸው አለ። ምናልባት ዛሬ አንቺ ማንም አያይሽም፣ ከሀገር ርቀሻል። ሰላት ልትተይ ትችያለሽ፣ ልታስመስይ ትችያለሽ። ወላሂ ማንም አልዋሸሽም፣ ማንንም አትዋሽም፣ ራስሽን ነው የምትዋሽው። ስለዚህ አላህ ምን አለ? ወዮላቸው ለእነዚያ ውሸታሞች አለ። እነዚያ ሶላቶቻቸውን የሚሰርቁ፣ እነዚያ በራሳቸው ላይ በሶላቶቻቸው ላይ የሚዋሹ አለ። አላሁ አክበር። አላህ ብቻ ነው የሚያይሽ እህቴ። ርቀሽ ሂደሻል። ሺህ ኪሎ ሜትሮሽን አቋርጠሽ ሂደሻል። ባንቺና በቤተሰብሽ፣ በባልሽ፣ በወንድምሽ፣ በእህትሽ መካከል ሺህ ኪሎ ሜትር ልዩነት አለ። አላህ ግን ስራሽን ይመለከታል። ተደብቀሽ የምትሰሪውን የትም አታመልጭም። ሲጥ ያደርግሻል፣ አይቀርም። ያ ቀን አይቀርም። አላሁ አክበር። ፋይል ባዶ ሆኖ ማለት ነው። ከአላህ ጋር አንዲትም ዕጣ ፈንታ ሳይኖርሽ በሶላት እንደቀለድሽ አይደለም፣ አንቺም አዘቅጥ ጀሃነም ውስጥ ወድቀሽ ይቀለድብሃል ወንድሜ። ስለዚህ እስልምና ውስጥ ቀልዱ፣ ጨዋታው፣ ማሾፉ ዋጋ የሚያስከፍለው ማንን ነው? ራሳችንን ነው እህቶቼ። ማንንም አንበድልም። ጨው ለራስህ ብለህ ጣፍጥ ነው እስልምና ውስጥ መርሁ። ትልቁ ስራ ምንድን ነው? ለራሳችን ነው። ኢነላሃ ገኒዩን ዐኒል ዓለሚን። አላህ እኮ ሀብታም የሆነ ጌታ ነው። እኔ ስለሰገድኩ፣ እኔ ስለ ጾምኩ፣ እኔ ዘካ ስለሰጠው አላህ ቅንጣት ታክል የሚያገኘው ነገር የለም። እኔ ባልሰግድ፣ እኔ ዘካ ባቆም፣ እኔ ሰላት ባልሰግድ የምጎዳው እኔ እንጂ አላህ ቅንጣት ታክል ከሱ ስልጣን ከሱ ሙልክ የሚቀንስበት የለም። እህቶቼ የምትሰግጂው ለራስሽ ህልውና ስትይ ነው። አለቀ፣ አበቃ። ሰደቃ የምትሰጪው ለራስሽ ህልውና ስትይ ነው። አለቀ፣ አበቃ። እከሌን ለማስደሰት፣ ኡስታዝን ለማስደሰት፣ አባቴን ለማስደሰት ብለሽ የምትሰጪ ከሆነ ሪያ ገባበት፣ አበቃ። የአንቺ ሰደቃ እዚሁ አልቆለታል ማለት አይኑ ጠፋ። ሶላትሽም በዚያው ልክ ሶላት እየሰገድሽ አቤት ሶላቷ ሲያምር እንዴት አይነት ሶላት ነው እንዲባልልሽ ከሆነ አበቃ። ይሄው ይሄንን ሙገሳ አግኝተሻል፣ አላህ ዘንድ ዕጣ የለሽም። ይሄ ዲን ቀላል ዲን እንዳይመስላችሁ። የሽወዳ ዲን አይደለም። የኮስሞቲክስ ዲን አይደለም እስልምና። ኮስሞቲክስ ታውቃላችሁ አይደል? ለተወሰነ ሰዓት እንቀባዋለን፣ ጊዜያዊ ነው። ምናልባት የሆነ ፕሮግራም ላይ ልንዋብበት እንችላለን።
እውነተኛው ግን ውበት አይደለም። በዚያች ቅጽበት ታምሪያለሽ፣ እቤትሽ ስትመጪ ግን ያው አላህ የሰጠሽ ውበት ነው የሚቀረው። በቃ እስልምናም ነቢዩ ዓለይሂ ሰላቱ ወሰላም ባመጡበት መልኩ ነው ልንተረጉመው የሚገባው። ኮስሞቲክስ አያስፈልገውም እህቶቼ። ስለዚህ አላህም ያስጠነቅቃል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ልንገራችሁ። ምን አሉ? ኢማሙ አሕመድ ባስተላለፉት ሐዲስ፣ ሙዓዝ ብኑ ጀበል ናቸው ሐዲሱን ለእኛ ያደረሱት። ምን ይላሉ ታላቁ ነቢይ? من ترك صلاة مكتوبة متعمدا፣ ዋጅብ የሆነ ሶላትን ሆን ብሎ የተወ አሉ፣ فقد برئت منه ذمة الله፣ የአላህ ጥበቃ ከእርሱ ነፃ ሆኗል አሉ። የአላህን ጥበቃ ፈጽሞ አያገኝም አሉ። አላሁ አክበር። የአላህን ታላቅ ጥበቃ መነፈግ፣ አላሁ አክበር፣ ምን ያክል ክስረት ነው። አላህ ይጠብቀን። ወላሂ ሶላት የማይሰግድ ሰው ይሄንን ትልቅ ደረጃ ያጣል። ወላሂ የአላህን ጥበቃ ማግኘት እስኪያስቡት አንድ ተራ ዘበኛ እንኳ ሲያጅበን ምን ያክል ሰላም፣ ምን ያክል ምቾት ይሰማናል። ወንድማችን ጋር ስንሄድ፣ ባላችን ጋር ስንሄድ ምን ያክል ነፃነት ይሰማናል። ወላሂ የአላህን ጥበቃ ትነፈጊያለሽ እህቴ። አላሁ አክበር፣ አላሁ አክበር። አላህ የእሱን ጥበቃ ይወፍቀን። ወላሂ ونسأل الله جل وعلا بأسمائه الحسنى وصفاته العلى أن يعيذنا أجمعين من سبيل المجرمين، وأن يوفقنا للمحافظة على طاعاته، وأن يعيننا على محافظته على الصلاة. اللهم اجعلنا من المقيمين الصلاة. اللهم وفقنا للعناية بها وأدائها كما تحب وترضى يا ذا الجلال والإكرام.